በዓለም ላይ እንደ ስኮፖላሚን አይነት አደገኛ እጽ የለም ለማለት ያስደፍራል። ስኮፖላሚን ሌላ ስያሜው የዲያብሎስ ትንፋሽ የሚል ነው። ይህ ቅመም በብዛት የሚጠቀሙበት ኮሎምቢያ ውስጥ ያሉ ጋንግስተሮችና ወሮበሎች ናቸው። ይህ ቅመም በትንባሆ መልክ ወይም በከፍተኛ dose የተጨሰበት ሰው ኬሚካሉ ወደ ሰውነቱ ሲገባ በአእምሮ ውስጥ ያጠራቀመው መረጃ ሁሉ ከመቅጽበት ያጠፋበታል ወይም deleted ይሆናል። በመቀጠልም አርግ የተባለውን ትዕዛዝ ሁሉ ያደርጋል። ለዘመናት ያጠራቀመው ንብረቱን፣ ሀብቱን እና ገንዘቡን ሁሉ ለአንድ ለማያውቀው ሰው አሳልፎ ይሰጣል። ወይንም ደግሞ አስተላልፍ ወይም አውርስ ቢባል እንደታዘዘው ለማድረግ ለአንዲት ሰከንድ እንኳን አያመነታም። በባንክ ውስጥ ያጠራቀመውን ገንዘቡን ሙሉ ለሙሉ አውጥቶ ለአንድ ተራ ወሮበላ ለማስረከብ አንዳች ቅሬታም አያቀርብም፣ አያሰማምም። ምን አለፋችሁ ራስህን ግደል ቢባልም ሳያመነታ ፈታ ብሎ ራሱን ያጠፋል። በሴትም ሲሆን እንደዛው ነው። ይህ እጽ አእምሮ አያስትም። ነገር ግን ለተወሰነ ጊዜ በአንጎል ውስጥ የተጠራቀመን እውቀት ወይም መረጃ ሙሉ ለሙሉ ያስጠፋል። እንዲሁም እጅግ በጣም ታዛዥ እና ለሰው ደግ እንዲሆን ያስገድደዋል። በመጠኑ ብቻ ወደ ሰውነት ሲሰርግ ደግሞ ተጠቂው ሰው የሰራውን ስራ ሁሉ ያለ ልክ እንዲከዘከዘ፣ እንዲለፈልፍ ያደርገዋል። በዚህም አንዳንድ የስለላ ድርጅቶች ተጠርጣሪ ወንጀለኛን ወይም ለአንድ ተልዕኮ የሚፈልግ ግለሰብን እውነቱን ሳይደብቅ እንዲናገር ለማድረግ ይህን እጽ ይጠቀሙ ነበር። ሰላም፣ እንዴት ናችሁልኝ? ውድ የዩቲዩብ ቻናሌ ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ በዚህ ቻናል በጣም አስገራሚ፣ አስደናቂ፣ ስለ ታላላቅ ሰዎችና ዓለም ላይ ስለተደረጉ ክስተቶች የምናወራበት ቻናል ነው። ስለዚህም subscribe የምትሏን ቀዩን ምልክት በመጫን ደውሏን ምልክትም on በማድረግ ሁል ጊዜ እኛ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያስችላል። ለመጀመሪያ ጊዜ የተጻፈው በ1881 ሲሆን በ1900 አካባቢም ለማደንዘዝ ጥቅም ላይ መዋል ጀመረ። በዚህ ጊዜ አካባቢ በመጀመሪያ ስኮፖላሚን እና ሞርፊያን ጥምርን በማስተዳደር በወሊድ ወቅት የመርሳት እና የህመም ማስታገሻ ህመም ለማነሳሳት ለመጀመሪያ ጊዜ የታቀደ ሲሆን ከዚያ በኋላ ለአመታት አገልግሏል። እነዚህ አልኮሎችም ተጠምረው ጥቅም ላይ ሲውሉ ድንዘዛና እንቅልፍ የሚባል ተመሳሳይ ሁኔታ ፈጥሯል። ስኮፖላሚን እንዲሁ ጸረ ሙስካሪን ባስተዋላቸው ቅሉት ውጤት ምክንያት በታሪካዊነት እንደ ስነ ልቦናዊ መድኃኒቶችም መወሰዱን ይታወቃል። በ nightshade ቤተሰብ እጽዋት የሚመረቱ ዋናው ንቁ አካል ነው። ስኮፖላሚን የሚባለው ስም ስኮፖላሚያ ተብሎ ከሚጠራው የሌሊት ሀይድ አይነት የተገኘ ሲሆን hyoscine የሚለው ስም ደግሞ ሂሞሽሚያ ነገር ከሚባል ሌላ አይነት የተሰኘ ነው።